ሻሎም ሻሎም ሻሎም። ይህ ሻሎም ቲዩብ ነው። እውነተኛ የሆኑ መንፈሳዊ መረጃዎችን በትኩሱ እንደወረዱ ታደምጡበታላችሁ። በየዕለቱም የምንሰራቸውን መንፈሳዊ መረጃዎች በቶሎ እንዲደርሶት subscribe በማድረግ የደውል ምልክቷን እንድትጫኗት በአክብሮት እንጠይቃችኋለን።
የዮሐንስ ወንጌል ምዕራፍ 14 ከቁጥር 12 እስከ 14 ያለውን አነባለሁኝ። በጌታ በኢየሱስ ክርስቶስ ስም። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ የዘላለም እግዚአብሔር ለቤቴ፣ ለሕዝቤ፣ ለጉባኤ ያለህን ቃልህን ዛሬ አንተ ታስተላልፍ ዘንድ እንጠይቃለን። ስለ ዘላለማዊ ቃልህ፣ ስለ እውነተኛው ቃልህ፣ ስለማያልፈው ቃልህ ክብር ለዘላለም እስከ ዘላለም ለአንተ ድረስ በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ጌታ ይባርካችሁ። ቁጭ በሉ። የዓለም ሁኔታ እየተባባሰ ሲሄድ እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር ቤተ ክርስቲያን የኔና የናንተ ሚና፣ የኔና የናንተ ኃላፊነት፣ የኔና የናንተ ተልእኮ፣ የኔና የናንተ አቋም፣ የኔና የናንተ ዝግጅት፣ የኔና የናንተ መልእክት፣ የኔና የናንተ ሕይወት ምን መሆን አለበት? የዓለም ሁኔታ እጅግ እያስጨነቀ የመጣ ነው። ጦርነቱ የበዛ፣ ሰዎቹ መግባባት ስላቃታቸው፣ መግባባት ስለማይችሉ ሁል ጊዜ ጠላት እጁን እየዘረጋ ሕዝቡን እያጨራረሰ ነው። ታዲያ የኔና የናንተ፣ የነሱ አይደለም፣ የኔና የናንተ የእያንዳንዳችን የአንተ የአንቺ ሚና በዚህ ዘመን እግዚአብሔር ኑሩ ባለን ዘመን በእግዚአብሔር ዘመን እንኖራለን። ለእግዚአብሔር ዓላማ እንኖራለን። የተፈጠርነው ለእግዚአብሔር ዓላማ ነው። እግዚአብሔር ዓላማ ስላለው እያንዳንዳችን ፈጠረ። ስለዚህ የኔና የእናንተ ሚና ምን መሆን አለበት? ማወቅ ያለብን ማድረግ ያለብን ምንድን ነው? በዚህ ሁሉ የመንፈስ ቅዱስ ሚና፣ የእግዚአብሔር ቃል ሚና፣ የቤተ ክርስቲያን ሚና፣ የኔና የእናንተ ሚና ከፍተኛ ነው። በምድር ላይ የሰራዊት ጌታ እግዚአብሔር ያለ ሰው ተናግሮ አያውቅም። ይህን ልብ አድርጋችሁ ታውቃላችሁ? እግዚአብሔር የሚናገረው በሰው ነው። እግዚአብሔር የሚሰራው በሰው ነው። እግዚአብሔር የሚገለጠው በሰው ነው። ስለሆነም በምድር ላይ የሰራዊት ጌታ እግዚአብሔር ያለ ሰው ተናግሮ፣ ያለ ሰው ሰርቶ፣ ያለ ሰው ገስጾ፣ ያለ ሰው አድኖ አያውቅም። እግዚአብሔር የሚሰራው በሰው ነው። እኔንና እናንተን እዚህ የሰበሰበ ሊሰራብን ፈልጎ ነው። ሌላ መንገድ፣ ሌላ ነገር የለውም እግዚአብሔር። ዛሬም የሰራዊት ጌታ እግዚአብሔር ሰውን እየፈለገ፣ እኔን እየፈለገ፣ አንተን እየፈለገ፣ አንቺን እየፈለገ ነው። እግዚአብሔር የሚናገረውን ሰው፣ የሚሰማውን ሰው፣ ሰምቶ የሚያስተውለውን ሰው፣ ያስተዋለውን የሚታዘዝን ሰው እየፈለገ ነው። የእግዚአብሔር በዚህ ዘመን እግዚአብሔር እያደረገ ያለው ያ ነው። እንግዲህ ሰውን ሲፈልግ እግዚአብሔር በመንፈሱ ሞልቶት፣ በቃሉ አምኖት፣ በስልጣኑ ሸፍኖት በዚህ ዘመን ድምፅና መልእክት የሚሆንለትን ሰው እየፈለገ ነው። እግዚአብሔር በቤተ መቅደስ በብሉይ ኪዳኑ እንኳ አንድን ነገር የቤተ መቅደስ ዕቃ በሙሉ መቀባት አለበት። ያልተቀባን ዕቃ እግዚአብሔር አይጠቀምበትም። በአዲስ ኪዳንም ቤተ ክርስቲያን የተጀመረችው በበዓለ 50 ቀን ነው። ከሰማይ ድምፅ መጣ፣ በሐዋርያቱ ላይ አረፈ። እያንዳንዳቸው 120ዎቹ ተቀቡ። በዛ ቅባት ወጡ። በዛ ቅባት መሰከሩ። በዛ ቅባት አገለገሉ። በዛ ቅባት ሕይወታቸውን ሰው። በዛ ቅባት ለዓለም ብርሃን ሆኑ። እግዚአብሔር ሰውን ሲፈልግ በዛ ቦታ ሲያገኘው ለመቀባት ይፈልጋል።
እግዚአብሔር በሚገባ ቦታ የእግዚአብሔር ቦታ አለ። እነዛ ሰዎች እግዚአብሔር በሚፈልግበት ቦታ ተገኙ። ሰዎች ዛሬ እግዚአብሔርን እንኳ ሲፈልጉ ያለ ቦታ በቦታቸው አይገኙም። እግዚአብሔር ቦታ መገኘት። ብዙውን ጊዜ ስለ መንፈስ ቅዱስ እንነጋገራለን፣ ስለ መንፈስ ቅዱስ እንዘምራለን፣ እንጸልያለን፣ እናስተምራለን። አስፈላጊነቱ ግን ብዙውን ጊዜ ስለማይሰማን እውነተኛ ጥማት፣ እውነተኛ ፍላጎት በውስጣችን እንደሚገባ እርሱን የሚያመጣ ጥማት በውስጣችን የለም። ስለሆነም ብዙውን ጊዜ እንሰማለን፣ ያልፈናል። በመንፈስ ቅዱስ መሞላት የሚያስፈልገን ዓይን ወዳላየችው፣ ጆሮም ወዳልሰማው፣ በሰውም ልብ ወዳልታሰበው እግዚአብሔር ለሚወዱት ወዳዘጋጀው ሙላት፣ በረከት፣ ማስተዋል፣ ሰላም እንድንደርስ ነው። እግዚአብሔር ለእያንዳንዳችን ዓላማ አለው። ለእያንዳንዳችን ቦታ አለው። ነገር ግን ያ ወደዛ ቦታ ለመድረስ፣ ያን ስራ ለመስራት፣ ያን ነገር በሕይወታችንና በዘመናችን ለመፈጸም እኔና እናንተ በትክክለኛ ቦታ ላይ መገኘት አለብን። ልባችን ለእግዚአብሔር፣ አስተሳሰባችን ለእግዚአብሔር፣ አካሄዳችን ለእግዚአብሔር መሆን ይኖርበታል። ያን ነው። ስለዚህም ያልበለዛ በአእምሯችን ውስጥ ለዘመናት የኖረውን፣ ለዘመናት የተቀመጠውን፣ ስለ እግዚአብሔር የምናስበውን ወገኖቼ ልንደርስ በእውነት ልናውቀውና በእውነት እግዚአብሔር በሕይወታችን ሆኖ ሊሰራብንና ሊፈጽምብን አይችልም። አእምሯችን ሲታደስ ምድራዊው በሰማያዊ ይተካል። አእምሯችን በእግዚአብሔር መንፈስ ሲታደስ ስጋዊው በመንፈሳዊ ይተካል። ድንቁርና በእውቀት ይተካል። ጥላቻ በፍቅር ይተካል። ስለዚህ የእግዚአብሔር የሆነው ነገር ሁሉ ሁለመናችንን ይገዛና ይመራናል እና ስለዚህ ወደ እግዚአብሔር ፍጹም ችሎታ የምንገባው በዚህ በመንፈስ ቅዱስ ስንጎበኝ ነው። ለቤተ ክርስቲያን በአሁኑ ጊዜ በምታነቡት በምትሰሙት ታውቃላችሁ። ዓለም በፍጹም በፍጹም ርኩሰት፣ በፍጹም ጥላቻ ለመጨራረስ ተዘጋጅታ የቆየችበት ዘመን አሁን ነው። ትልቅ መሳሪያቸውን ምን ያህል ጎበዝ እንደሆኑ የሚያሳዩበት ሁኔታ ነው። ኢራንና እስራኤል ምን ያህል እንደሚራራቁ ስንት በሺህ የሚቆጠር ኪሎ ሜትር ነው የሚራራቁት። አሁን ግን በዛ ባላቸው ሚሳኤል ባላቸው እንትን በአየር ላይ እንደው እንትን እያደረጉ እየተዋጉ ነው። Why this? ለምንድን ነው ይሄ? የሰው ርኩሰት፣ የሰው ምቀኝነት፣ የሰው አደገኛነት አጋንንት በሰው ሕይወት እየሰራ ነው። ስልጣኔው ወደ ሰላም አላመጣንም፣ ወደ እርቅ አላመጣንም፣ ተያይዘን ወደ መኖር አላመጣንም። ወደ ጥላቻ ነው ያመጣ፣ ወደ ዘረኝነት፣ ወደ ክፋት ነው ያመጣን፣ ወደ ኩርፊያ ነው ያመጣን፣ ወደ ድንቁርና ነው ያመጣን። ነገር ግን እግዚአብሔር ለእኔና ለእናንተ መፍትሄ ስላለው ጠርቶናልና ይህንን ልብ አድርገን መስማት አለብን። በዓለም ላይ ካሉት ሃይማኖቶች ሁሉ በእምነት፣ በተስፋ፣ በቃል፣ በመንፈስ ቅዱስና በመገለጥ ልዩ ሆኖ ከሌሎች ጋር የማይመሳሰል የክርስትና ሃይማኖት ብቻ ነው። አምሳያ የለውም የክርስትና ሃይማኖት በምድር ላይ። ክርስትና በመለኮታዊ መገለጥ የመጣ ክርስቶሳዊ ሃይማኖት ነው። የእግዚአብሔር ሃይማኖት ነው። የእግዚአብሔር መገለጥ፣ የእግዚአብሔር ስጦታ፣ የእግዚአብሔር ራእይ ነው። በክርስትና እግዚአብሔር ሰውን ይወዳል። በክርስትና እግዚአብሔር ሰውን ይፈልጋል፣ ሰውን ይምራል፣ ሰውን ያድናል፣ ሰውን ይፈውሳል፣ ሰውን ይቀድሳል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። ክርስትና እግዚአብሔር ሰውን የወደደበት ሃይማኖት ነው። ክርስትና እግዚአብሔር ሰውን የፈለገበት ሃይማኖት ነው። ክርስትና እግዚአብሔር ሰውን የተከተለበት ዘመን ነው። ሲወድቅ ከገነት በወጣ ጊዜ ዝም አላለውም። ፈለገ፣ ሄደ። የት ነው ያለው አለ። ዛሬም ጥያቄው ያ ነው። የት ነው ያለኸው? የት ነው ያለሽው? ምክንያቱም ዓላማ አለው እግዚአብሔር በእኔና በእናንተ ሕይወት። እግዚአብሔር መስራት የሚፈልገው ነገር አለ። ይህንን ነገር ለእግዚአብሔር በሕይወታችን እንዲሰራ እኔና እናንተ ወገኖቼ ለዚህ ጌታ ራሳችንን መስጠት አለብን። መልካምነት ሳይኖር፣ ጽድቅ ሳይኖር እንዲሁ ሰውን የሚወድ እግዚአብሔር አንድያ ልጁ ጌታ ኢየሱስ ክርስቶስን የፍቅር ስጦታ አድርጎ ሰጠው። ውደደኝ ሳይባል የሚወድ፣ ስጠኝ ሳይባል የሚሰጥ አምላክ፣ እንደዚህ አይነት አምላክ የለም። በሃይማኖት ዓለም የለም። ሞት የሚገባን ኃጢአተኞች ሆነን ሳለን የእግዚአብሔር ፍቅር የእግዚአብሔር ምሕረት የማይገባን ሆነን እያለን፣ የማይገባን ሆነን እያለን ማንም መስጠት የማይችል አንድያ ልጁን ሰጠን። ይህ ስጦታ ግን ሰማያዊ ስለሆነ፣ መለኮታዊ ስለሆነ ለፍጥረታት ሰው በቀላሉ አይገባም። ማለትም ሰው መጽሐፍ ቅዱስን ስላነበበ፣ ሰው ወደ ቤተ ክርስቲያን ስለሄደ፣ ሰው ስለ ጾመ፣ ስለ ጸለየ ያ ዘለዓለማዊ የእግዚአብሔር ምስጢር ገባው ማለት አይደለም። ዘለዓለማዊ የእግዚአብሔር የእውነቱ ምስጢር፣ የሰላሙ ምስጢር፣ የቃሉ ምስጢር ገባው ማለት አይደለም። መጽሐፍ ቅዱስ እያነበቡ ያለ እንቅልፍ የሚያድሩ አሉ። መጽሐፍ ቅዱስ እያነበቡ የሚያቃዣቸው አሉ። መጽሐፍ ቅዱስን እያነበቡ በምንም አይነት ፍሬ የሌለው ማለት ፍሬያማ ያልሆኑ ብዙዎች ናቸው። በዓለም ላይ ዛሬ ያሉት በቤተ ክርስቲያን ስም ያሉ በሙሉ ወገኖች፣ በእውነት ቤተ ክርስቲያን ፍሬያማ ብትሆን ይሄ ሁሉ ውጊያ ሃይማኖቶች አለን የሚሉቱ እነዚህ ሃይማኖቶች በሙሉ ይተላለቃሉ። እግዚአብሔርን የሚያውቁ ቢሆኑ እግዚአብሔር በማያውቅ ሃይማኖት ታስሮ እንደዚህ አንዱ ሌላውም ከማጥፋት ወደ ኋላ የማይመለሱት የእውነት ቃል ስላልገባቸው ነው። ወገኖቼ የመንፈስ ቅዱስ እርዳታ ያስፈልገናል። እግዚአብሔር ለሕይወቴ ያለውን ዓላማ አውቅ ዘንድ፣ እግዚአብሔር በዘመኔ፣ እግዚአብሔር በመንገዴ፣ እግዚአብሔር በመውጣቴ በመግባቴ ምን እንደሚፈልግ ከኔ አውቅ ዘንድ ከመታበይ ግራ ከመጋባት ወጥቼ ለዚህ አምላክ ይገዛ ዘንድ ይህ አምላክ እኔን ሕይወቴን ማግኘት አለበት። ሕይወቴን ማግኘት አለበት። ለፍጥረታዊ ሰው ማለት ጌታን በመንፈስ ቅዱስ ለማያውቅ ሰው ክርስትና ሞኝነት ነው። በእግዚአብሔር ማመን ሞኝነት ነው ለነሱ። ሰው ከእንደዚህ አይነት አጥፊ ሞኝነት የሚወጣው እግዚአብሔር በቃሉና በመንፈስ ቅዱስ ሲነካ ብቻ ነው። በእግዚአብሔር መንፈስ ሲነካ ነው ሰው ልዩ የሚሆነው። ውስጡ በእግዚአብሔር ዘላለማዊ ፍቅር ሲነድ፣ ሕይወቱ በማዳግም ሁኔታ ሲለወጥ፣ በዛን ጊዜ ክርስቲያን ክርስቲያን ነው እንላለን። ዛሬ ውስጣቸው ምንም የሌላቸው፣ ምንም ነገር፣ ምንም የሕይወት ጉዳይ የሌላቸው፣ በእግዚአብሔር ቤት ውስጥ እንኳ ሆኖ ቃሉ እንኳ የማይገባቸው፣ ቃሉ እንኳ የማይረዱት ክርስቲያኖች ናቸው እንላቸዋለን። ወገኖቼ መጠንቀቅ ይኖርብናል። መንፈስ ቅዱስ ከእግዚአብሔር እኩል የሆነ እግዚአብሔር የሆነ ሶስተኛ የሥላሴ አካል ነው። መጽሐፍ ቅዱስ ስለ መንፈስ ቅዱስ ብዙ ይናገራል። በምድራችን እንደምታውቁት አሁን እርቅ የተባለ የአፍሪካ መንግስት፣ የአፍሪካ ዩኒየን እንደው እንትን አድርጎ በምንም አይነት በምድራችን ሰላም እንዲመጣ በቃ ቁጭ ብሎ ተነጋገሩ፣ ተፈራረሙ። ነገር ግን አሁን ዛሬ ያ የተፈራረሙት በስራ ላይ አልዋለም ብሎ ይካሰሳሉ። ያ ተኩስ አቆመ እንጂ የውስጥን ደም ማለት መድማት አላቆመም፣ ጥላቻን አላቆመም፣ ንቀትን አላቆመም። የሰው ማንነት እውነተኛም ፍቅርና እውነተኛ ምሕረት የሚያመጣው የእግዚአብሔር መንፈስ በውስጣችን ገብቶ ያን ጥላቻ ያን ከውስጣችን ሲያወጣውና እኔና እናንተ ለእግዚአብሔር ፍቅር 100% ስንገኝ ነው። ዛሬ በቤተ ክርስቲያን ውስጥ ችግሩ ይሄ ነው። ሰዎች ቤተ ክርስቲያን ይሄዳሉ፣ ይጸልያሉ እንጂ 100% ለእግዚአብሔር አይገኙም። ውስጣቸው አሁንም ኩርፊያ አለ፣ አሁንም ጥላቻ አለ፣ አሁንም ያለ እንትን መተያየት አለ። ያ ምንድን ነው? የጎደለው ነገር አለ በሕይወታቸው ውስጥ ዘላለማዊ የሆነው።
እውነተኛው የእግዚአብሔር ፍቅር ውስጣቸው 100% ስላልገዛው ነው። ስለዚህ ለእኔና ለእናንተ ወገኖቼ፣ ለሕዝባችን እውነተኛ እርቅ የሚመጣው ነገ እነዚህ ዲፕሎማቶች ቁጭ ብሎ ሲያፈራርሙን አይደለም። በወረቀት ልንፈራረም እንችላለን። ውስጣችን የሚደማውን ቁጣችንን ግን ማንም ሊያስወግድ አይችልም። ያን ሊያደርግ የሚችል፣ ለዘላለም ፈውስ ማምጣት የሚችል፣ ለዘላለም ስራውን በሕይወታችን መስራት የሚችል፣ በዚህ ምድር ላይ በነጻነት ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ብንሄድ ማንንም በማይጠረጠር ሁኔታ፣ ጥያቄ በማይከት ሁኔታ ተቃቅፈን በአንድ ላይ የመኖር ኃይል በዛ በመንፈስ ቅዱስ ውስጥ ነው። ይቺ ቤተ ክርስቲያን በእውነት ለምድራችን ፈውስ ትሆን ዘንድ ለዚህ community ያለ የኢትዮጵያ community እንዴት እንደነበረ፣ ያ community፣ ይሄ community፣ ያ community ምንድን ነው ያለው? ወገኔ፣ የሚያስፈልገን አንድ ነገር ነው። ከሰማይ የሆነ የእግዚአብሔር እሳት ነው የሚያስፈልገን። ቤተ ክርስቲያን ይሁን፣ ለከተማይቱ ይሁን፣ ለምድራችን ይሁን፣ ለጠቅላላ ለዓለም እውነተኛ ፈውስ፣ እውነተኛ እርቅ፣ እውነተኛ ጤና፣ አእምሯችን ጤናማ እንዲሆን ያ ዘላለማዊ የእግዚአብሔር እጅ፣ የእግዚአብሔር ጣት፣ የእግዚአብሔር መንፈስ ቅዱስ ያስፈልገናል። ከዛ ነው የምንጀምረው። ከዛ ነው የምንጀምረው። የእስራኤል አምላክ እግዚአብሔር ወገኖቼ፣ እኔንና እናንተን በዚህ ዘመን ያኖረን ዝም ብለን እንድንኖር አይደለም። ቤተ ክርስቲያን መጣን፣ እግዚአብሔር ይመስገን፣ መምጣታችሁ በጣም ደስ ይለኛል። በጣም። But are you committed? ይሄ ጌታ መንፈስ ቅዱስ ሕይወታችንን እየገዛ ነው። ሕይወታችንን እየገዛ ነው። ውስጣችንን እየገዛ ነው። ውስጣችንን፣ ቋንቋችንን፣ ስንተኛ፣ ስንነሳ፣ ስንሄድ አስተሳሰባችንን መንፈስ ቅዱስ እየገዛን ነው ወይስ ዝም ብለን ነው? ቤተ ክርስቲያን ለዛ ቦታ መሆን አለባት ወገኖቼ። በክርስቶስ መገለጥ ላይ የተመሰረተችውን ቤተ ክርስቲያን ያስፈልገናል። ዛሬ ቤተ ክርስቲያን ዛሬ ቤተ ክርስቲያን መሆን አለባት። ከጥላቻ የወጣች፣ ከዘረኝነት የወጣች፣ ከዛ የወጣች፣ ይሄ አጋንንታዊ የሆነ የዘር ችግር ያለባቸው ሰዎች የአጋንንት ችግር ነው። ዘረኝነት አጋንንታዊ ነው። የአጋንንት ችግር ነው። ይህንን ነገር የእስራኤል አምላክ እግዚአብሔር በክርስቶስ ኢየሱስ ያን ጸጋ ያን ምሕረት አምጥቶ ውስጣችንን ቀድሶ ለዚህ ዘመን መፍትሄ ያድርገን፣ መፍትሄ ያድርገን እግዚአብሔር። ምክንያቱም እኔና እናንተ የተፈጠርነው ዝም ብለን አይደለም። ዓላማ ስላለው ነው እግዚአብሔር የፈጠረን። ወገኖቼ፣ በመንፈስ ቅዱስ ጥምቀት፣ በመንፈስ ቅዱስ ሙላት፣ በመንፈስ ቅዱስ ቅባት፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ሕይወት የእግዚአብሔር ስራ በዚህ ዘመን ይሰራል። ያለበለዚያ አይቻልም። ዲፕሎማሲው እየተራቀቀ ሄዷል። ጥላቻው እየተራቀቀ ሄዷል። ሰዎች ትላንት ያልነበሩትን ዛሬ ሆኖ ይገኛሉ። ዘሮች ያልሆነው ማህበር እያቋቋሙ፣ የጥላቻ ማህበር፣ ለማንም የማይጠቅም ማህበር፣ አጋንንታዊ ማህበር እያቋቋሙ ሰዎችን እያጣሉ፣ እያፋጁ፣ እያለያዩ። ይሄ ለዚህ መፍትሄው ኢየሱስ ክርስቶስ በእሳቱ መምጣት አለበት። እግዚአብሔር እሳቱን ያምጣው። እግዚአብሔር እሳቱን ያምጣው። ጌታ ኢየሱስ ክርስቶስ በእያንዳንዱ ሕይወት፣ በእያንዳንዱ ትውልድ፣ በእያንዳንዱ ዘመን ቤቱን ለመስራት ይፈልጋል። እኔና እናንተ የእግዚአብሔር ቤት ከሆነ ቤታችን የእርቅ ቤት መሆን አለበት። ይቺ ቦታ የእርቅ ቤት መሆን አለባት። የተጣሉቱ መጥተው የሚታረቁበት፣ የታሰሩቱ መጥተው የሚፈቱበት፣ የወደቁቱ መጥተው የሚነሱበት፣ ያዘኑቱ መጥተው የሚጽናኑበት የእግዚአብሔር ጉባኤ መሆን አለበት። ይህ ጉባኤ ያለበለዚያ ምን ዋጋ አለው? ምን ዋጋ የለውም። ብዙ አነበብኩ፣ ብዙ አየሁ። ነገር ግን እግዚአብሔር በዚህ ዘመን፣ በእኔና በእናንተ ዘመን፣ በዚህ ዘመን እግዚአብሔር ጣልቃ ካልገባ፣ እግዚአብሔር ጣልቃ ካልገባ፣ የራሱን ሐሳብ፣ የራሱን አጀንዳ፣ የራሱን እቅድ በሕይወታችን አድርጎ እኔንና እናንተን የማይሰድ፣ በእኔና በእናንተ ተጠቅሞ እርቅን ፈውስን የማያመጣ ከሆነ ለዓለም ተስፋ የለውም። ለዓለም ተስፋ የለውም። ስለዚህ እኔና እናንተ በመንፈስ ቅዱስ ተሞልተን ራሳችንን ሰጥተን ለእግዚአብሔር ራሳችንን ከምን ጊዜም በላይ እየሰጠን፣ ከምን ጊዜም በላይ ራሳችንን አሳልፈን እንድንሰጥ ይጠይቃል ጊዜው፣ መንፈሱ።
አዎ፣ እሱን ይጠይቃል። ይህንን ተረድቻለሁ፣ በሕይወቴ ተረድቻለሁ። በመንፈስ ቅዱስ ስንጠመቅ እኔና እናንተ ስንሞላ እውነተኛይቱ የክርስቶስ ቤተ ክርስቲያን እንሆናለን። የክርስቶስ ቤተ ክርስቲያን ይሄ ህንፃ አይደለም። አንተ ነህ፣ አንቺ ነሽ። ጌታ ኢየሱስ በመንፈሱ የሚሞላው አንተን ነው፣ አንቺን ነው እንጂ ቤቱን አይደለም። የክርስቶስ ኢየሱስ ቤተ ክርስቲያን አንተ ወዳለበት ወደምትሄድበት የት ትሄዳለች? አንቺ ወደምትሄጂበት ትሄጃለሽ። ፈውሱ አለ። አንተ ወዳለ ወደምትሄድበት ፈውሱ አለ፣ እርቁ አለ፣ ማስማማቱ አለ፣ ማስታረቁ አለ፣ ሁሉ ነገር አለ። ስለዚህ እውነተኛይቱንና ጌታ የሚኖርባትን ቤተ ክርስቲያን የሚሰራው ጌታ መንፈስ ቅዱስ በእኔና በእናንተ አድሮ ወገኖቼ፣ እያንዳንዱ ክርስቲያን በመንፈስ ቅዱስ ተሞልቶ ለእግዚአብሔር ብርሃን የሚሆንበት ዘመን አሁን ነው። ቤተ ክርስቲያን ራሷን መጠየቅ አለባት። እኔና እናንተ በዚህ ጉባኤ ያለን ራሳችንን መጠየቅ አለብን። ዝም ብለን መሄድ አንችልም። ምክንያቱም እግዚአብሔር በሕይወታችን ያለው፣ በዘመናችን ያለው ቃሉ፣ ሕይወቱ፣ ፍቅሩ፣ ምሕረቱ፣ ቸርነቱ በእኛ ላይ መገለጥ አለበት፣ መገለጥ አለበት። አሁን ባለንበት ሁኔታ መቀጠል አንችልም፣ ልንቀጥል አንችልም። ምክንያቱም ባለንበት ሁኔታ ሆነንማ ሌሎችን መርዳት አንችልም። ለእኛም ለራሳችንም እርዳታ ሊያስፈልግ ነው። አሁን የሚያስፈልገን ተያይዘን እግዚአብሔር ሆይ በሕይወታችን፣ ለቤተ ክርስቲያና፣ ለጉባኤያችን፣ ለህብረታችን ያለ ዓላማ ምንድን ነው ብለን እግዚአብሔርን መጠየቅ አለብን። በቤተ ክርስቲያን ውስጥ ሆኖ ሰዎች በአንድ ላይ መኖር ያልቻሉበት ዘመን መጣ። ሰዎች በአንድ ላይ መጸለይ፣ በአንድ ላይ ማምለክ የማይችሉበት ዘመን መጣ። ሰው ከዛ ቀርቶ ሚስት ከባል ጋር፣ ባል ከሚስት ጋር መኖር የማይችሉበት ዘመን መጣ። ምን አይነት ድንቁርና ነው? እንዴት እንቀጥላለን በዛ? No። የእስራኤል አምላክ እግዚአብሔር ይታደገን። አሜን፣ ይታደገን። እያንዳንዳችሁ አስታራቂዎች እንድትሆኑ፣ እያንዳንዳችሁ የእግዚአብሔር አምባሳደሮች እንድትሆኑ፣ እያንዳንዳችሁን እግዚአብሔር ተጠቅሞ ከአትላንታ አልፎ ወደ አገር ቤት፣ ከአገር ቤት አልፎ ወደ ሌላ ዓለም ሄዳችሁ የሰላም የዘላለም እግዚአብሔር የቃሉን ኃይል፣ የቃሉን መገለጥ፣ የቃሉ መሳሪያ ያድርጋችሁ ዘንድ የእስራኤል ቅዱስ እግዚአብሔር በእሳቱ ይጎበኘን። ይጎበኛችሁ እግዚአብሔር፣ ይጎበኘን ወገኔ። እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ክብር አሁንም እስከ ዘላለምም ላንተ ይሁን። እነሆ ሕይወታችንን፣ እነሆ ዘመናችንን፣ እነሆ ማንነታችንን ላንተ አሳልፈን ሰጠን። መግባት ወደሚገባን ሙላት፣ ማስተዋል ወደሚገባን እግዚአብሔር ሆይ መልእክት፣ ማየት ወደሚገባን ራእይ በናዝሬቱ በክርስቶስ ኢየሱስ ስም አስገባን። እያንዳንዳችን እዚህ ያለን እግዚአብሔር ሆይ በቤትህ፣ በዘመናችን፣ በመንግስትህ ኃይል ያለን፣ መልእክት ያለን፣ ምስክርነት ያለን፣ የዘላለም እግዚአብሔር አንተን በእርግጥ የምናቅ፣ አንተን የምናከብርና የምናስከብርህ እንዲሆን በክርስቶስ ኢየሱስ ስም እርዳን። ክብር ለዘላለም እስከ ዘላለም ለሰራዊት ጌታ ለእግዚአብሔር ይሁን። እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወደፊት ቀረብን። አንተ ኃያል ነህ፣ አንተ ድንቅ ነህ፣ አንተ ዘላለማዊ ነህ። እንዳንተ ያለ አምላክ የለም፣ እንዳንተ ያለ ሰጪ የለም። ለዘላለም ዘላለም ዘላለም ተባረክ እንልሃለን። ጌታው ከአእምሯችን በላይ፣ ከምናስበው በላይ፣ ከምንጠይቀው በላይ የምታደርግ ጌታ ነህ። ለዘላለም ዘላለም ጌታ እግዚአብሔር ሆይ እናመሰግናለን። ዛሬ ጠዋት ለኢትዮጵያ፣ ለኤርትራ እንጸልያለን፣ ለሁለቱ አገሮች። እነዚህን አገሮች በናዝሬቱ በጌታ በኢየሱስ ክርስቶስ ምሕረት፣ በጌታ በኢየሱስ ክርስቶስ ቃል፣ በጌታ በኢየሱስ ፈቃድ ትገናኛቸው ዘንድ የእስራኤል አምላክ እግዚአብሔር መስመር ታስይዛቸው ዘንድ ምሕረቴ፣ ቸርነቴ፣ ሙላቴ በላያቸው ላይ ይገለጥ ዘንድ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ፈውስ ካንተ ነውና ፈውሳቸው፣ ምሕረት ካንተ ነውና ምሕረትን አድርግላቸው። እግዚአብሔር ሆይ ስለምታደርገው ሁሉ እናመሰግናለን።
ልጆቻችን በስደት ላይ ያሉ፣ በበረሃ ላይ፣ በበረሃ ውስጥ ያሉ፣ በባህር ላይ ያሉ፣ ታሞ በሆስፒታል ያሉ፣ ተደብቆ በጫካ ውስጥ ያሉ፣ በተለያየ መንገድ የተበታተኑ በያሉበት ምሕረቴና ቸርነቴ ይከተላቸው። በጌታ በኢየሱስ ክርስቶስ ስም ምሕረቴ ያግኛቸው። የእስራኤል አምላክ እግዚአብሔር እጅህ በላቸው ላይ ይሁን። ለአሜሪካ እንጸልያለን፣ ለፕሬዚደንቱ፣ ለኮንግረሱ እንጸልያለን። የእስራኤል አምላክ እግዚአብሔር እቺ አገር አንተ ያሰብካት ብዙ በረከት የሆነችልን፣ ለልጆቻችን ለእኛ በጣም ብዙ በረከት የሆነችልን ምድር ናት። ነገር ግን የእስራኤል ቅዱስ እግዚአብሔር አሁን ያለችበት እየሄደችበት ያለ የሞራል ጉዳይዋ እጅግ የሚያሳስብ ነውና በናዝሬቱ በጌታ በኢየሱስ ክርስቶስ ስም ድረስላት። ለፕሬዚደንቱ ለኮንግረሱ ድረስላቸው። እግዚአብሔር ሆይ መንገድህን እንዲያውቁ፣ ስምህን እንዲፈሩ፣ ቃልህን እንዲያከብሩ በጌታ በኢየሱስ ክርስቶስ ስም አስባቸው። ልጆቻችን የሚያድጉበት ቦታ ነውና፣ የሚማሩበት ነውና፣ የሚያገቡበት ነውና በናዝሬቱ በጌታ በኢየሱስ ክርስቶስ ስም ይህች አገር ትጠበቅ። በምሕረትህና በቸርነትህ ትጠበቅ። እግዚአብሔር ሆይ ስላደረግክልን እናመሰግንሃለን። ለጆርጂያ ልጆቻችን የሚማሩበት፣ ወገኖቻችን የሚሰሩበት መስሪያ ቤት፣ ልጆቻችን የሚማሩበት ትምህርት ቤት በጌታ በኢየሱስ ክርስቶስም ከአመፀኞች እንዲጠበቁ በክርስቶስ ኢየሱስም ጸለይን።
ለዛሬ ያጠናቀርንላችሁ መረጃዎቻችን የእስካሁኖቹ ነበሩ። በቀጣይ በሌላ መረጃ እስክንገናኝ መልካሙን ሁሉ ተመኝተንላችሁ ተሰናበትን። ሻሎም።